ሰላም ጤና ይስጥልኝ የዳንቲዩብ ተከታታዮች፣ እንደምን ሰነበታችሁ? ዛሬ እንዲሁ verb ኦችን ይዤላችሁ ቀርቤያለሁ። የዛሬው starke Verben ወይም irregular Verben የሚባሉት ነው ዛሬ ይዤ የቀረብኩት። ምናልባት ቋንቋ ትምህርት ላይ ያላችሁ ሰዎች ያው already ታውቁት ይሆናል። ሌሎቻችሁም starke Verben ማለት ቃል በቃል stark ማለት ያው ጠንካራ ማለት ነው። ግን በዚህ case starke ወይም irregular Verben የምንላቸው የሆነ በተመሳሳይ ሕግ የማይከተሉ፣ ማለትም እስከዛሬ እንደለመድነው ich፣ du እያልን ስንመጣ ማለት ነው፣ የተለያየ ሕግ የሚከተሉ verb ኦችን የምናይበት ነው እና እሱን ያው በዝርዝር ዛሬ እናያለን። የተወሰኑ verb ኦችንም ከተለያዩ ሕጎች ጋር እናያለን። በስተመጨረሻ እንግዲህ ዛሬ ይህን ቪዲዮ በደንብ መከታተል ከቻላችሁ irregular verb እና regular verb ኦችን እንዴት መለየት እንችላለን፣ በቀላሉ የሚሰሩትና ለየት ያለ ሕግ ያላቸውን ማለት ነው የሚለውን፣ እንዲሁም ደግሞ የተወሰኑ ከ10 በላይ verb ኦችን ከነትርጉማቸው አውቀን እንወጣለን ማለት ነው። እና ያው እዚህ ላይ አሁን invest የምታደርጓት 10 ደቂቃ ብዙ ነገር ይዛችሁበት ትወጣላችሁ ማለት ነው። በጥሞና ተከታተሉ። የመጀመሪያ ምናልባት ለማስታወስ ያክል ልዩነት ከዚህ በፊት ስንማር ሁለት አይነት verb ኦችን አይተናል። እሱም በተለይ በ schwache Verb ውስጥ ራሱ ማለት ነው። Verb ኦች በሁለት ይከፈላሉ ባጭሩ፣ schwache Verb እና starke Verb የምንላቸው ማለት ነው። Schwache Verb የምንላቸው ከዚህ በፊት ታስታውሱ ከነበረ እያንዳንዱ verb ምን አለው ብለናል? ለሁለት ይከፈላል። እሱም ከ en በፊት ያለው Stamm የሚባለው der Stamm ወይም Verbstamm የምንለው አለ። En የምትለው ደግሞ Endung ወይም መጨረሻ የምንለው አለ። እና በ schwache Verb ላይ ምንድን ነው የሚደረገው? ሁል ጊዜ Stamm ኡን ወስደን ከ en ውጭ ያለውን፣ ከዛ ich ሲሆን e፣ du ሲሆን st፣ er sie es ሲሆን t፣ wir ሲሆን en እያልን እየጨመረን መስራት እንችላለን በቀላሉ ማለት ነው። ለምሳሌ ich lerne Deutsch፣ du lernst Deutsch እያልን እኔ ጀርመኛ እማራለሁ፣ አንተ ጀርመኛ ትማራለህ እያልን መምጣት እንደምንችል አይተናል። የአሁኑ ለየት የሚያደርገው ምንድን ነው ስንል starke ወይም irregular verb ኦች የምንላቸው ይሄ እስከዛሬ የተማርነውን ህግ ተከትለው አይሄዱም። በተለይ በተለይ በቀይ ያሰመርኩት ላይ zweite Person Singular እና dritte Person Singular ላይ ነው ለውጥ የሚመጣው። Zweite Person Singular ምናልባት እዚህም ጋር አንድ ለማስታወስ ያክል erste Person፣ zweite Person፣ dritte Person የሚባለው ምንድን ነው ለማለት፣ erste Person ማለት ሁልጊዜ ራሳችን ማለት ነው። እኛ ስላለንበት የምናወራ ከሆነ erste Person ይባላል። Erste Person በሁለት ይከፈላል፣ Singular እና Plural። ይህም ለምሳሌ erste Person ስለ ራሴ እያወራሁ ነው ማለት ነው። Ich እያልኩ ማወራ ከሆነ ለምሳሌ erste Person ይባላል ማለት ነው። Erste Person ሆኖ Singular ስለ ራሴ ብቻ ነው እያወራሁ ያለሁት። Wir እያልኩ ደግሞ እኛ እያልኩ ማወራ ከሆነ ምንድን ነው ማለት ነው? ይህም erste Person ነው፣ ግን Plural ነው ማለት ነው። ስለ ብዙ ሰዎች እኔን ጨምሮ ስላለ ብዙ ሰዎች እያወራሁ ስለሆነ ማለት ነው። Second Person ደግሞ የሚለው እኔ ጋር የሚያወራውን ሰው ፊት ለፊት እኔ ጋር ስለሚያወራው ሰው ማወራ ከሆነ ደግሞ ስለ ሁለተኛ ወገን እያወራሁ ነው ማለት ነው። ስለ ሁለተኛ ወገን ለምሳሌ አንተ ስል ቀጥታ እኔ አለው፣ ቀጣይ አንተ አለህ ማለት ነው። ሶስተኛ case ደግሞ ወይም ደግሞ በ Plural ሲሆን ደግሞ ihr እናንተ የምል ከሆነ እንዲሁ second person ነው፣ ግን Plural ነው ማለት ነው። Dritte Person የምንለው ወይም ስለ ሶስተኛ ወገን አወራን የሚባለው እኔ ያለሁ፣ እሱ አለ፣ እኔና እሱ ለምሳሌ ስለ ሌላ ሰው የምናወራ ከሆነ እሷ እሱ እያለን የምናወራ ከሆነ ስለ ሶስተኛ ወገን ነው የምናወራው ማለት ነው። እሷ እሱ የምንል ከሆነ ያው Singular ነው፣ ስለ ነጠላ ነገር ነው የምናወራው ማለት ነው። እነሱ እያልን የምናወራ ከሆነ ደግሞ Plural ነው ማለት ነው። እና ምናልባት erste፣ zweite፣ dritte Person የሚለውን በቀላሉ መያዝ እንድንችል ለማስታወስ ያክል ነው ይሄኛውን ያመጣሁት። ባጭሩ አሁን starke Verben የሚባለው ጋር ለውጥ የሚመጣው የት ጋር ነው ማለት ነው? Du የሚለው ጋር እና er sie es የሚለው ጋር ነው። ከዛ ውጭ ያለውን ለምሳሌ fahren የሚለውን verb ብናይ እስከዛሬ ከሁለቱ ውጭ ሌላውን በተለመደው ሕግ የተከተለ ነው ማለት ነው። እስከዛሬ የተለመደውን ሕግ ይከተላል። ከዛ ውጭ ያሉት ጋር ግን ያየናቸው ለውጦች አሉ። እሱን አሁን ከዚህ በመቀጠል አምስት verb ኦች እናያለን። እነዚህ አምስት verb ኦች አንድ ተመሳሳይ የሚከተሉት ሕግ አለ። እሱ ምንድን ነው?
በእነዚህ አምስት verb ኦች ውስጥ ያለው a የመጀመሪያው ፊደል ያው እንደ እንግሊዝኛው ኤ ሳይሆን አ ብለን እንደምናነብ ተነጋግረናል። A wird zu E፣ አ ወደ ኤ ይቀየራል ማለት ነው። ስለዚህ አሁን ምን እናደርጋለን ማለት ነው? ለምሳሌ fahren ወይም መንዳት የሚለውን ich fahre ብለን du የሚለው ጋር fährst፣ er sie es fährt፣ wir fahren፣ ihr fahrt፣ sie sie fahren። ስለዚህ አሁን ልዩነቱ du የሚለው ጋር እና er sie es የሚለው ጋር ነው ልዩነት የሚያመጣው ማለት ነው። በእነሱ ጋር እንዳልኳችሁ ich ብዬ fahre ካልኩ du የሚለው ጋር ግን fährst፣ አ የነበረው ወደ ኤ ተቀየረ ማለት ነው። አንደኛው ህግ ይሄ ነው። ይቅርታ፣ ለምሳሌ በዚህ አረፍተ ነገር በዚህ ቃል ወይም fahren በሚለው አሁን ሶስት ምሳሌዎችን ብናይ er fährt ein rotes Auto፣ er fährt ein rotes Auto፣ እሱ ቀይ መኪና ይነዳል ለማለት ማለት ነው። ወይም wie fährst du nach Hause፣ wie fährst du nach Hause፣ እንዴት ነው ወደ ቤት የምትሄደው ለማለት ማለት ነው። Wie fährst du nach Hause? Ich fahre mit dem Zug። ለምሳሌ ich fahre mit dem Zug፣ እኔ በባቡር ነው ወደ ቤት የምሄደው፣ እኔ በባቡር ነው የምሄደው ለማለት ነው። Ich fahre mit dem Zug ወይም ደግሞ ich fahre mit dem Auto፣ Auto መኪና ማለት እንደሆነ አይተናል እና እንደሱ እያልን መመለስ እንችላለን ማለት ነው። ስለዚህ fahren የሚለው starkes Verb ነው። እሱም ከ a ወደ ኤ ይቀየራል ማለት ነው። ሁለተኛ ምሳሌ ለምሳሌ halten። Halten ማለት መያዝም ይሆናል፣ ማቅረብም ይሆናል። የተለያየ ትርጉም አለው እንዳገባቡ። ለምሳሌ መያዝ በሚለው ምሳሌ ማየት እንችላለን ማለት ነው። ለምሳሌ ich halte፣ du hältst፣ er sie es hält፣ wir halten፣ ihr haltet፣ sie sie halten። አሁንም ያው du የሚለው ጋር እና er sie es የሚለው ጋር ነው ለውጥ ያለው ማለት ነው። Ich halte፣ er sie es hält፣ ሀ ሄ ልዩነቱ ማለት ነው። Hält በዛ አይነት መልኩ ይመጣል። ለምሳሌ Hunde und Katzen zu halten ist nicht erlaubt። ለምሳሌ Hunde ማለት ውሾች ማለት ነው። Hund አንድ ሲሆን Hund ይባላል፣ ብዙ ሲሆን Hunde። ወይም Katzen፣ Katzen ማለት ደግሞ cat ድመት ማለት ነው። ስለዚህ ውሻና ድመት መያዝ አይፈቀድም ለማለት ነው። ወይም ለምሳሌ የኪራይ ቤት አሁን መከራየት ብንፈልግ Hunde und Katzen sind nicht erlaubt ወይም Hunde und Katzen zu halten ist nicht erlaubt ይባላል ማለት ነው። እዛ ቤት ውስጥ ያው ውሻና ድመት ማኖር አይቻልም ለማለት ለምሳሌ ይሆናል ማለት ነው። ወይም ደግሞ ቅድም እንዳልኳችሁ መያዝ በሚለው ትርጉም ከሆነ ለምሳሌ ich halte dich፣ ich halte dich ልንል እንችላለን። ሰው ሊወድቅ ሲል አሁን ለምሳሌ እንዲህ በመያዝ ማለት ነው። Halten መያዝ፣ ማቆም። ወይም ደግሞ አሁን ስራ እየሰራን በእጃችን መጽሐፍ ቢኖርና የሆነ ነገር ማለት ነው kannst du das halten፣ አንድ ጊዜ ትይዝልኝ ትችላለህ ማለት እንችላለን ማለት ነው። እና halten የሚለውም ተመሳሳይ ህግ የሚጠቀም ነው ማለት ነው። ሌላው schlafen፣ schlafen መተኛት ማለት ነው። Schlafen የሚለውም ጋር ምን አለ ማለት ነው? Ich schlafe፣ du schläfst፣ er sie es schläft፣ wir schlafen፣ ihr schlaft፣ sie sie schlafen ይሆናል ማለት ነው። ስለዚህ አሁንም schlafen የነበረው ich schlafe፣ du schläfst ሆኖ ተቀየረ ማለት ነው። አሁንም a wird zu e። ለምሳሌ er schläft auf dem Sofa። ለምሳሌ እሱ ሶፋ ላይ ነው የሚተኛው ማለት ብንፈልግ er schläft auf dem Sofa ወይም er schläft gut፣ er schläft gut ጥሩ ይተኛል። ወይም er schläft nicht gut ጥሩ አይተኛም ማለት እንችላለን ማለት ነው። Tragen፣ tragen ለምሳሌ መሸከም ይሆናል። አንዳንድ ጊዜ ደግሞ መልበስም የሚሆንበት አለ። ግን ያው የተለመደ አይደለም መልበስ በሚለው ዕለት ተዕለት የምንጠቀምበት አይደለም። ግን ለምሳሌ tragen መሸከም የሚለውን ich trage፣ du trägst፣ er sie es trägt፣ wir tragen፣ ihr tragt፣ sie sie tragen ብለን ማየት እንችላለን ማለት ነው። አሁን እዚህም ጋር ምን አይነት ምን አለ? Er trägt das Paket zur Post። ለምሳሌ er trägt das Paket zur Post። ለምሳሌ ወደ ፖስታ ቤት ፖስታው ወደ ፖስታ ቤት እየወሰደ ነው፣ ወይም ፓኬቱን የሆነ ነገር በካርቶን አሽገን ያው መውሰድ ብንፈልግ ማለት ነው። Ich trage das Paket zur Post ልል እችላለሁ። ወደ ፓኬቱ ወደ ፖስታ ቤት እየወሰድኩ ነው ማለት ብፈልግ ማለት ነው። ወይም er trägt das Paket zur Post፣ ወደ ፖስታ ቤቱ ፓኬቱን እየወሰደ ነው ማለት እንችላለን ማለት ነው። እዚህም ጋር እንደምታዩት አ ወደ ኤ ተቀይሯል ማለት ነው። በዚህ ህግ የመጨረሻ እና አምስተኛ ምሳሌያችን waschen፣ waschen የሚለው ነው። Waschen ማለት ደግሞ ማጠብ ማለት ነው። ማጠብ ለምሳሌ ich wasche፣ du wäschst፣ er sie es wäscht። ቫ የነበረው ቬ ሆነ ማለት ነው። ስለዚህ ለምሳሌ er wäscht seine Wäsche፣ er wäscht seine Wäsche። Wäsche ማለት ቆሻሻ ልብሶች Wäsche ይባላል። የተጠቀምንበትን የምናጠራቅመው አይደለ እንዲታጠብ፣ እሱ አሁን Wäsche ይባላል። እና ለምሳሌ ልብሶቹን እያጠበ ነው ማለት የምንፈልግ er wäscht seine Wäsche። Was macht er? Er wäscht seine Wäsche። ልብሶቹን እያጠበ ነው ማለት እንችላለን ማለት ነው። እንዳልኳችሁ Wäsche የምንለው ግን ያው ቆሻሻ ልብስ ለማለት ነው። ሊታጠብ የተቀመጠውን እሱ ነው Wäsche የምንለው። እና ያው የመጀመሪያው ህግ እንግዲህ እነዚህን አምስት verb ኦች አይተናል ማለት ነው። ከዚህ በመቀጠል እነዚህ ደግሞ ተጨማሪ አምስት verb ኦች E wird zu I ወይም ያው E በእንግሊዝኛ E የምንለው ያው በጀርመኛ ኤ እንደሆነ ተነጋግረናል። I ደግሞ ኢ ነው የሚባለው በጀርመኛ። እና E wird zu I፣ ኤ የሚለው ቃል ወደ ኢ የሚቀየርባቸው አሉ ማለት ነው። እዚህም ጋር አሁን ለምሳሌ ምን ይሆናል? ለምሳሌ essen የሚለው ጋር EN የሚለውን መጨረሻውን ትተን ስናይ ESS አለ። ከዚህ ውስጥ አሁን ያለችው E ምን ትሆናለች? ወደ I ትቀየራለች ማለት ነው። Du የሚለውና er sie es የሚለው ጋር ማለት ነው። ስለዚህ ich esse፣ du isst። አያችሁታ? Ich የሚለው ጋር ኤ esse፣ du የሚለው ጋር ደግሞ ኢ isst ይሆናል ማለት ነው። Er sie es isst፣ wir essen፣ ihr esst፣ sie sie essen። Plural ላይ እንደተለመደው ይህንን አስወጥተን wir ላይ EN ን መጨመር፣ ihr ላይ T ን መጨመር፣ sie sie የሚለው ጋር EN ን ማስገባት ነው እና ተመሳሳይ ነው ከ normal verb ኦች ጋር ማለት ነው። ሁለቱ ጋር አሁን በተመሳሳይ ማለት እንችላለን። ለምሳሌ ምን ብለን መጠየቅ እንችላለን? Was isst du? Was isst du? What do you eat? ወይም ምን እየበላህ ነው ለማለት ነው። Was isst du? Was isst du? ምን እየበላህ ነው? Ich esse eine Scheibe Brot። ለምሳሌ አንድ ቁራጭ ዳቦ እየበላሁ ነው ማለት ብንፈልግ ich esse eine Scheibe Brot እንላለን ማለት ነው። ሁለተኛው ምሳሌ geben። Geben፣ geben ም ምንድነው? መስጠት ማለት ነው። አሁን ምንድነው የምናደርገው ማለት ነው? E ወደ I ይቀየራል ብለናል። ስለዚህ EN ን እናነሳና geb ከሚለው ውስጥ E አንድ ቦታ ላይ ነው ያለችው። ስለዚህ እሷ ምን ትሆናለች ማለት ነው? ወደ I ትቀየራለች። ስለዚህ ምን እናደርጋለን? Ich gebe፣ du gibst፣ er sie es gibt፣ wir geben፣ ihr gebt፣ sie sie geben ይሆናል ማለት ነው። ለምሳሌ አንድ አረፍተ ነገር እንስራ ብንል er gibt mir das Buch፣ er gibt mir das Buch፣ እሱ መጽሐፉን ይሰጠኛል ወይም መጽሐፉን ይሰጠኛል ለማለት ማለት ነው። ወይም ich gebe ihm das Buch፣ እኔ ለሱ መጽሐፉን እሰጠዋለሁ ማለት ብፈልግ ich gebe ihm das Buch፣ I give him the book ለማለት ማለት ነው። ወደ እንግሊዝኛ እንመልሰው ብንል። ሶስተኛ ምሳሌ helfen። Helfen ማለት መርዳት ማለት ነው። እሱም ጋር እንዳልኳችሁ EN ን አንስተን Stamm ኡን ስናይ E ከሀ ቀጥሎ E አለች። E ወደ E ወደ E ትቀየራለች ማለት ነው። ከ H ቀጥሎ E አለች። እቺ E ወደ E ትቀየራለች ማለት ነው። ስለዚህ ich helfe፣ du hilfst፣ er sie es hilft ይሆናል ማለት ነው። Wir helfen፣ ihr helft፣ sie sie helfen። ስለዚህ ምሳሌ አሁን አረፍተ ነገር እንስራ ምን እንላለን? Sie hilft mir። ለምሳሌ she help me ማለት ብንፈልግ sie hilft mir፣ እሷ እኔን ትረዳኛለች ወይም ትረዳኛለች ማለት ብንፈልግ ማለት ነው። Sie hilft mir። ወይም ደግሞ እሷ ልጁን ትረዳዋለች ማለት ብንፈልግ sie hilft dem Kind፣ sie hilft dem Kind፣ baby ውን ወይም ልጁን ትረዳዋለች ለማለት ማለት ነው። ቀጣዩ nehmen። Ich nehme, du nimmst, er sie es nimmt, wir nehmen, ihr nehmt, sie sie nehmen። አሁን እዚህኛውም ጋር E ወደ ምን ተቀየረች ማለት ነው? ወደ E ተቀየረ ማለት ነው። ምሳሌ አሁንም ምን ልናደርግ እንችላለን? Ich nehme das Buch ወይም er nimmt das Buch ልንል እንችላለን። ለምሳሌ መጽሐፉን ይወስዳል ማለት ብንፈልግ er nimmt das Buch፣ መጽሐፉን ይወስዳል ወይም መጽሐፉ ወሰደ ለማለት ማለት ነው። To take የሚለውን የእንግሊዝኛ ቃል የሚተካ ነው nehmen። የመጨረሻ ምሳሌያችን sprechen፣ sprechen ይሆናል። እሱም ምን ማለት ነው? ማውራት ማለት ነው። ለምሳሌ ich spreche፣ du sprichst፣ er sie es spricht፣ wir sprechen፣ ihr sprecht፣ sie sie sprechen። እና ምሳሌ ስንጠይቅ ምን እንላለን? ለምሳሌ sie spricht schnell። አሁን ምሳሌ sie spricht schnell፣ እሷ እየፈጠነች ነው የምታወራው ማለት ብንፈልግ፣ ወይም እኔ እየፈጠንኩ ነው የማወራው ማለት ብንፈልግም ያው ich spreche schnell። Welche Sprachen sprichst du? ይሄ የትኞቹን ቋንቋዎች ትናገራለህ? Which languages do you speak ለማለት ማለት ነው። Ich spreche Amharisch und ein bisschen Deutsch። ይሄ ደግሞ እኔ አማርኛና ትንሽ ትንሽ ጀርመንኛ እናገራለሁ ማለት ብንፈልግ ich spreche Amharisch und ein bisschen Deutsch፣ አማርኛና ትንሽ ትንሽ ጀርመንኛ እናገራለሁ ማለት እንችላለን ማለት ነው። እንግዲህ ለዛሬ ሌሎች ተጨማሪ ህጎችም አሉ። ለዛሬ ግን ያው እነዚህን 10 verb ኦች ካየን በቂ ይሆናል። በቀጣዩ ቀሪ እንዲሁ stark verb ኦችን የተወሰነ ይዤላችሁ እቀርባለሁኝ። እንዳልኳችሁ በጣም ወሳኝ verb ኦች ናቸው። እለት ተዕለት የምንጠቀምባቸው ናቸው። እንዳልኳችሁ መብላት፣ መስጠት፣ መርዳት፣ መውሰድ፣ ማውራት የሚሉት verb ኦች ናቸው አሁን እዚያ ያየናቸው። ከዛ በፊትም ያሉትን እንዲሁ እለት ተዕለት የምንጠቀምባቸው ቃላት ስለሆኑ ሁሉንም ማጥናት ያስፈልጋል። ህጋቸውንም አንድ ጊዜ ማየት ያስፈልጋል። እና እንግዲህ ዛሬ ያው በደንብ ከተከታተላችሁ እነዚህን 10 verb ኦች ማወቅ ችለናል ማለት ነው። እነዚህ 10 verb ኦች በትክክል እንዴት ማስቀመጥ እንደምንችል ሁሉ አይተናል ማለት ነው። እና በጣም ብዙ ሂደናል። አረፍተ ነገሮችንም ምሳሌ አረፍተ ነገሮችንም ይዘናል። እነሱ ምሳሌዎቹን ትንሽ እየቀያየርን ደግሞ የራሳችን መስራት እንችላለን ማለት ነው። እንዳልኳችሁ ለምሳሌ እዚህ ጋር sie spricht schnell የሚለውን እየቀያየርን wir sprechen schnell፣ እኛ እየፈጠን ነው የምናወራው፣ ወይም ihr sprecht schnell፣ እናንተ እየፈጠናችሁ ነው የምታወሩት እያለን መቀያየር እንችላለን ማለት ነው። ወይም welche Sprachen sprichst du፣ የትኞቹን ቋንቋዎች ታወራለህ ያልነውን እርስዎ ማለት ብንፈልግም ከዚህ በፊት እንደተነጋገርነው welche Sprachen sprechen Sie፣ የትኞቹን ቋንቋዎች ይናገራሉ እርስዎ በሚል መልኩ መተካት እንችላለን። እንግዲህ ለዛሬ ያዘጋጀሁት verb ኦች እነዚህ ናቸው። አሁን በቀረቡት verb ኦች ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment አድርጉልኝ። ከዛ ውጭ ያው ብዙዎቻችሁ ያው ዩቲዩብ እንደሚያሳየን ከሆነ በጣም 70-80% የሚሆነው ሰው ያው ዝም ብሎ ይጠቀማል እንጂ subscribe አያደርግም። ግን subscribe ብታደርጉ የበለጠ በየጊዜው አዲስ ቪዲዮ ሳመጣ አውቶማቲክ ያሳያችኋል። ለእኔም ደግሞ የበለጠ ተደራሽነቱ እየሰፋ ስለሚመጣ ሊረዳኝ ይችላል ማለት ነው። ስለዚህ ያው subscribe ማድረግ አትርሱ።
በተለይ አዲስ ለመጡ ሰዎች ለምታውቋቸው በየቦታው አስተላልፉ። ቢስተካከል ወይም ፍጥነትን በጣም ፈጥኜ ከሆነም ቀስ እንድል ወይም ደግሞ በጣም ቀስ እያልኩ ከሆነም ደግሞ ትንሽ ፈጠን እንድልም ሀሳቦች ካሉ ሀሳቦቻችሁን አስቀምጡልኝ። ብቻ የሚሰማችሁን ስሜት አስቀምጡልኝ። መልካም ጊዜ፣ መልካም ቆይታ።